ሰላም ለኩልክሙ ሰብአ ቤተ ልሳነ ግዕዝ፣ እፎ ዋልክሙ ወእፎ አምሳይክሙ በበመዋዕሊክሙ። ዝውእቱ ልሳነ ግዕዝ እምነ አማራ ሚዲያ ኮርፖሬሽን ባሕቲቱ ዘተደለወ ለክሙ። ከአማራ ሚዲያ ኮርፖሬሽን ብቻ ወደ እናንተ በየሳምንቱ የሚደርሰው የልሳነ ግዕዝ መሰናዷችን ነው። በዛሬው የልሳነ ግዕዝ መሰናዷችን በግዕዝ ፊደላት ወይም እንዳጠቃላይ በፊደላቶቻችን ላይ የሚወሱ ትረካዎች አሉ። አንደኛው ትረካ ኢትዮጵያ ከአይብ ወይም ደግሞ ከካዕብ እስከ ሳበ ያሉት ወይም አይጹቅ ውሉድ ፊደላት የመጡት ከአቡነ ሰላማ በኋላ ነው። ከፊሎቹ አተራረክ ስርዓት ደግሞ አይ ከሱ በፊትም ነበሩ፣ ከአቡነ ሰላማ በፊትም ነበሩ የሚል አተራረክ ስልት አሉ። ይህንን መሰረት በማድረግ የትኛው አተራረክ ነው ትክክለኛው ወይም ደግሞ በጉባኤ ደረጃ የሚነገረው የትኛው ነው የሚለውን በጉባኤ ቤት ዳሰሳ ልናደርግ ተገኝተናል። በዚህም የዚህ ሁሉ የችግሩ መንስኤ ምንድን ነው? ፊደላቶቻችንስ እንዳናውቅ የተደረገበት ምክንያት ምንድን ነው? እንድናውቅስ ደግሞ ምን መስራት ይገባዋል የሚለውን ጉዳይ ልናነሳ ወደናል። አብራችሁን እስከ ዝግጅታችን ፍጻሜ እንድትቆዩ እየጋበዝኩ በባህር ዳር ከተማ ከሚገኙ ጉባኤ ቤቶች ውስጥ በባለ እግዚአብሔር ጉባኤ ቤት ተገኝተናል። አሁን የጥበብ መንደር ወደ ሆነችው የቅኔ ጉባኤ ቤት ወደ እሱ ጎራ ብለን የጋበዝኩላችሁ እንግዳ አለና ከእሳቸው ጋር ቆይታ እናደርጋለን። ንዑ ተለወኒ ንትመሃር ልሳነ ግዕዝ ፊደላት ወታሪካ። ንዑ ተለወኒ። ጤና ይስጥልኝ።
ሰላም ጤና ይስጥልኝ።
እንዴት አደሩ?
እንዴት አደራችሁ?
ሰላም አደሩ? እንዴት አድረዋል?
እግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁ?
ሰላም አሉ?
ሰላም ናችሁ?
ይቅርታ ዘገየን። እንግዲህ እንዴት አድረዋል?
ችግር የለም። እንግዲህ ደህና እግዚአብሔር ይመስገን። ሰላም አደራችሁ።
የጉባኤ ቤት መምህራን አትቦዝኑም አይደለ? ጊዜ መፍታት የለም።
አንቦዝንም እንግዲህ የለም። አዎ ጊዜው ጊዜ መፍታት የለም።
እሰይ፣ አረ በጣም ደስ ይላል።
ጊዜ ትባክናለች። ሰዓት የለም። አዎ ሰዓቱ የትርጉም ሰዓት ችግር የለውም።
ይቅርታ በጣም ስለዘገየን። እሺ እንግዲያስ ወደዚች ነን እናወራ።
ችግር የለውም። እሺ እሺ እሺ፣ ችግር የለም።
ወንበሯን ላይ ያዛትና፣ እሺ እኔ ይዛታለሁ።
እሺ
እዚህ ጋር ይሁንና የተወዳችሁ ተመልካቾቻችን መሰናዷችን እነሆ ጀምረናል። ዛሬ በእንግድነት የጋበዝኳቸውን በነገረ ፊደላችን ትረካ ላይ ያሉ የአተራረክ ችግሮችን አንስተን የምንወያይበትን ርዕሰ ጉዳይ የጋበዝኳቸው መምህር ኤፍሬም አምባው ይባላሉ። የቅዳሴና የመጽሐፍተ መነኮሳት መምህር ናቸው። ከዛ ባሻገር ደግሞ የሐዲሳት ትርጓሜ ደግሞ ደቀ መዝሙር ናቸው። እንግዲህ ይህን ዓመት ጨርሳለሁ ብለን ተስፋ እናደርጋለን እና ምሩቅ የሚመረቁ በዚህ ዓመት ቅርብ ዓመት ነውና እንዲሁም ደግሞ በአዲስ አድማስ ዩኒቨርሲቲ የስነ አመራር የሶስተኛ ዓመት ተማሪ ናቸው ማለት ነው። ከእሳቸው ጋር ነው ቆይታ የምናደርግ። እስከ ዝግጅታችን ፍጻሜ አብራችሁን ከኛ ጋር ቆይታ እንድታደርጉ የአክብሮት ግብዣችን ነው። መምህር እንዴት ሰነበቱ?
እግዚአብሔር ይመስገን። እንዴት ሰነበታችሁ?
ይመስገን፣ ክብሩ ይስፋ፣ ሰላም ነን።
እግዚአብሔር ይመስገን።
እንዴት ነው? በሁለቱም በኩል ይዘውታል ትምህርቱን፣ በዚህኛውም በአስኳላውም እንግዲህ ስነ አመራሩን እየቀጠሉት ነው።
ያው አዎ
እንዴት ነው ሁለቱ ላይ አካሄድ እንዴት ነው?
እንግዲህ አንዳንዴ ኩሉ ለነፍስ ኩሉ ዘሥጋ የሚባለው ነገር ስላለው ሁለቱን ነገር ይዘን ለመሄድ ስንል አንዳንዴም ለቤተ ክርስቲያን በጎን ይረዳን ዘንድ ሁለቱን ለማስኬድ ችያለሁ። አሁን በአድማስ ዩኒቨርሲቲ ነው በመማር ላይ ያለሁት። ሁለቱን ለማስኬድ በእርግጥ ከበድ ይላል፣ ጊዜ አይኖርም ለማጥናት ምንም ለማለት ሁለቱም ጊዜ አይኖርም። ግን ሰዓቶችን በአግባቡ ተጠቅሜ ያው እያስኬድኩ ነው ያለሁት።
ወደ ያስኳቸው ጥያቄዎች ስመጣ መምህር፣ በተለይ የኢትዮጵያ ፊደላት አደራደር ሲነሳ አይጹቅ ፊደላት ወይም እንደዚህ ውሉድ ፊደላት ብለን የምንጠራቸው ሲጠሩ ሲነሱ ሁልጊዜ ስማቸው የሚወሳ በቅርብ ጸሐፊያንም እንደው ትንሽ ዘግየት ብለው በተጻፉም ምዕራባውያን በጻፉት መጽሐፍም ስናነብ በምናገኘው አባ ሰላማ ከሳቴ ብርሃን ወይም አባ ሰላማ የሚባል ስም ሁልጊዜ ይነሳል እና ከዚህ አንጻር አባ ሰላማ የሚባሉ ማን ናቸው የሚለው አጠርተው ነው ብንገባ ደስ ይለኛል፣ ፊደሎችን ከመግባታችን በፊት።
አባ ሰላማ ማን ናቸው የሚለውን ጉዳይ ለማወቅ አባ ሰላማ ወደ ሀገር ወደኛ ሀገር በስደት ምክንያት የገቡ አባት ናቸው። እሳቸው በነበሩበት ቦታ ሰቆቃ፣ መከራ፣ ስቃይ፣ ስደት ሲበዛባቸው ወደዚህ ሀገር መጥተው በእኛ በአክሱም አካባቢ ያረፉበት ቦታ አክሱም አካባቢ ነው። ከዛ መጥተው እሳቸው የኦርቶዶክስ እምነት ተከታይ ናቸው። በ325 ዓመተ ምህረት ወደኛ ሀገር ገብተዋል። ሰላማ የሚባሉትኝ የጵጵስና ስማቸው ነው። ሊቀ ጳጳስ ነው በዛን ሰዓት የሚባለውና የጵጵስና ስማቸው ነው። አባ ፍሬምናጦስ የሚባሉት ደግሞ የዓለም ስማቸው ነው፣ ሁለተኛ ስማቸው ማለት ነው።
ሰው ትንሽ የሚምታታበት ታሪክን ፍልሰት ያመጣው ይሄ ነው።
እሺ።
የሶስቶች ሰላማ አይነት ነው። እንግዲህ ካልዕ ሰላማ፣ ሳልሳዊ ሰላማ የሚባሉ አሉ። ካልዕ ሰላማ፣ ሳልሳዊ ሰላማ ምን ምን ሰሩ የሚለውን ነው ከዚህ ላይ የምናያቸው። እንግዲህ የሶስታቸውም የራሳቸው ድርሻ የሆነ ስራ አላቸው። የመጀመሪያው ሰላማ ወንጌልን በማስፋፋት ላይ ብቻና የቤተክርስቲያንን ስርዓት ቁርባን፣ ቅዳሴ እንዲኖር ያደረጉት እሳቸው ናቸው። ህብረተሰቡን ዝም ብሎ ሲያገኙትኝ በዚህ መንገድ እንዲሄድና ቤተክርስቲያን ኦርቶዶክስ እምነትን ተከታይ የሆነ ህብረተሰብ ቁርባን ማግኘት አለበት፣ ቅዳሴ መደረግ አለበት ብለው ይሄን ለመስራት የሞከሩ ቀዳማዊ ሰላማ ናቸው። ካልዕ ሰላማ የምንላቸው ከሳቸው ቀጥሎ የመጡ ጳጳስ ናቸው። እሳቸው ደግሞ ያደረጉት ወንጌል ለማስፋፋት ሲባል ለህብረተሰቡ በሚገባ መልኩ ቋንቋ ትርጉም እንዲኖራቸው ተደርጎ አይጹቅን ፊደል የመሰረቱ እሳቸው ናቸው። አይጹቅን ፊደል የመሰረቱ እሳቸው ንድፉን ቀዳማዊ ሰላማ ቢመሰረቱትም አይጹቅ ፊደል መስርተው ወደ ትርጉም መጻሕፍትን እንዲተረጎም ያደረጉ ደግሞ ካልዕ ሰላማ ናቸው።
መተርጉም የሚባሉ ናቸው ማለት ነው። ሰላማ መተርጉም የሚባሉ።
መተርጉም ሰላማ የሚባሉ አዎ እሳቸው ናቸው። መተርጉም ሰላማ የሚባሉ እሳቸው ናቸው።
ሳልሳዊስ ምን ያደርጉ ናቸው?
ሳልሳዊ ሰላማ እሳቸው ከካልዕ ሰላማ ወይም ከመተርጉም ሰላማ ቀጥሎ የገቡ አባት ሲሆኑ እሳቸው ከገቡ በኋላ ቤተክርስቲያንን በስርዓት እንድትመራ ያደረጉ አባት ናቸው። በተሰጣቸው ቀኖና መሰረት፣ በተሰጣቸው የቤተክርስቲያን ሕግጋት መሰረትና የተሰጣቸውን የቤተክርስቲያን ሊቃውንት መጻሕፍቶችን በዛ መሰረት በደንብ አድርገው እንዲመራና በስነ ስርዓት መልኩ ወደ ምዕመን እንዲደርስ ያደረጉ አባት ናቸው።
ስለዚህ ሶስቱም ጳጳሳት ናቸው።
ሶስቱም ጳጳሳት ናቸው።
በጣም ግሩም።
ሶስቱም ጳጳሳት ናቸው።
ሰላማ ሲባል ሁልጊዜ በአእምሯችን ላይ የሚመጣው ምናልባት እስከ ቅርብ ጊዜ በጥናት ሁለቶቹ ነበር የሚታወቁት፣ ሰላማ ካልዕና ወይም መተርጉምና አባ ፍሬምናጦስ ነበሩ። አሁን ሶስት መሆናቸው እውነትም ታሪክ እንዲፋለስም እግረ መንገዱን የሚጋብዙ ናቸው ማለት ነው፣ ካልታወቁ ማለት ነው። አይጹቅ ፊደላት የመጡት ከአባ ሰላማ በኋላ ነው የሚሉ ጸሐፍት አሉ። በተለይ ደግሞ ከመጀመሪያው ቅድም ለማንሳት የተወሰነ አንስተውልኛል የተወሰነ ነገር እና ከእሳቸው በኋላ ነው የመጡ ሲባል የእርስዎ ሀሳብ በጉባኤ ቤት የሚተረክ ታሪክ ምን ይመስላል?
አይጹቅ ፊደል ብለን የምንይዛቸው ፊደሎች መቼም አባት ያለ ልጅም አይኖርም፣ ምናልባት ካልመነነ በስተቀር ልጅም ያለ አባት አይጠራም። ከተወለደ ደሞ የሚገኘው ከአባቱ ስለሆነ ያለ አባቱ ነው። እንግዲህ አይጹቅ ፊደል የተመሰረቱት በካልዕ ሰላማ ነው ብለን ነው የምንይዘው። ቤተክርስቲያንም በይበልጥ የምትወስደው በዛ ደረጃ ነው። ብዙዎች ከቀዳማዊ ሰላማ በፊት ነው የመጣው ይህንን አይጹቅ ፊደል ወይም ውሉድ ፊደል የምንላቸው እንዴት አሁን ልናገኛቸው ቻልን? በፊት ካልነበሩ አሁን እንዴት ሊኖሩ ቻሉ? እንዴት ተፈጠሩ? የሚለውን ነገር ጥያቄ እያነሱ የታሪክ ፍልሰት ይመጣል። እነዚህ የታሪክ ፍልሰት የመጣበት እነሱ በደንብ አድርገው በጥልቀት ተመራምረውና የት እስከ የት ድረስ ነው ችግሩ ምንድን ነው መንስኤውስ ምንድን ነው የሚለውን ነገር ባለማየታቸው ችግር እንዲፈጠር አድርገዋል። ስለዚህ አይጹቅ ፊደል የመጡት በካልዕ ሰላማ ዘመን ነው እንጂ በቀዳማዊ ሰላማ ዘመን አይደለም። በቀዳማዊ ሰላማ ዘመን የገበታ ፊደል የምንላቸው በ1334 ዓመተ ዓለም የተመሰረተው የገበታ ፊደል ነበረ ሲተረጎም ወይም ሲሰደድ የነበረ ሲሰራበት የነበረና ለምሳሌ አበገደ፣ አከሰመ ወይም ደግሞ ደወተ ወይም አሰየሰ እንደምንላቸው እግዚአብሔር ለማለትም እንኳን በሰዓቱ እግዚአብሔር ነበር የምንላቸው በሰዓቱ ስንጠራቸው የነበረ። ስለዚህ የመጀመሪያ ቋንቋዎች አይጹቅ ፊደል የሉበትም። የመጀመሪያ ቋንቋዎች የመጀመሪያ ፊደሎች አይጹቅ ፊደል ወይም ውሉድ የምንላቸው ፊደል የለባቸውም።
አንዳንድ ጸሐፊያን ደግሞ የኔታ እንዲህ ብለው የሚተርኩ የሚሟገቱ አሉ። ሙግታቸው ምንድን ነው? ይሄን ያመጡት ይሄ አተራረክ ስልት የመጣው ከቅርብ ጊዜ ወዲህ ነው። ከነ አባ ሰላማ በፊትም ቢሆን እንደው 34 ዓመተ ምህረትን ብናነሳ ክርስትና ወደ ኢትዮጵያ የገባው በ34 ዓመተ ምህረት ነው ይሉና ከዛ በፊትም ቢሆን በኦሪት መጽሐፍተ ብሉያት ከዕብራይስጥ ከጽር ወይም ከግሪክ ቋንቋ ወደ ግዕዝ ቋንቋዎች ተተርጉመዋል የሚል ታሪክም አለ።
አዎ አዎ።
ከዚህ አንጻር አይጹቅ ፊደላትማ ቀድሞ የቆዩ ናቸው፣ ለምን እነዛ መጽሐፍቶችም ተጽፎባቸዋል ተተርጉሞባቸዋል የሚሉ አሉ። ምንድን ነው ይሄንን የሚሉበት ምክንያት?
ከዛ በፊት የነበሩ መጻሕፍት ዕብራይስጥ፣ ጽር፣ ግዕዝ ነው። እኛ ግዕዝ የምንለው የገበታ ፊደሎችን ቅድም አበገደ የምንላቸው ነው ግዕዝ የምንላቸው። አይጹቅ ፊደል ከተጨመሩ አማርኛ ነው የሚባለው፣ ግዕዝ ፊደል አይባልም። ትርጉም እንዲሰጡበት የተደረገበት ሚስ ነው እንጂ አማርኛ ነው የምንላቸው። አሁን እነዚህን እኛ ሀ ተብሎ ሁ ካለ ሁ አማርኛ ብለን ነው የምንይዘው። ሀ ሀ ደግሞ ከሌላው ጋር ሲጣመር ከራሱ ከአባት ፊደል ጋር ሲጣመር ራሱን የቻለ ግዕዝ እንለዋለን። ስለዚህ የመጀመሪያ ፊደሎችን ወይም ደግሞ የመጀመሪያ ታሪክ አመጣጦችን ባለማወቃቸው የተነሳ አይዙክ ፊደል ከመጀመሪያው ስለነበረ ሌሎች መጻሕፍቶች በግዕዝ ነው ሲተረጎም የነበር ብለው የሚያምኑ ሊቃውንቶችም አሉ። አንዳንድ ጸሐፊያንም አሉ፣ የሚናገሩ ሊቃውንቶችም በእነሱ ዘመን ነው የመጣ የሚያምኑ ሊቃውንቶች አሉ። አበገደ የሚለው ቋንቋ ወይም ደግሞ ዕብራይስጥ የምንለው ቋንቋ በሰዓቱ ግዕዝ ነው የሚባለው፣ ስሙ እሱ ስለሆነ ነው። ስለዚህ የመለየት ባህሪ ስላልያዛቸው ነው፣ ስላላወቁት ድረስ ነው እንጂ ግዕዝ ብለን የምንጠራቸው ፊደሎች እነዚህ ናቸው እንጂ አዋልድ ወይም ውሉድ የምንላቸው ፊደል ከመጡ ወዲህ ግዕዝ ሊባሉ አይችሉም። ግዕዝ የሚያስብላቸው የራሱን የቻለ ትርጉም ሲሰጣቸው ብቻ ነው ግዕዝ ሊባሉ የሚችሉት። ስለዚህ ከዛ በፊት አልነበረም፣
እዚህ የተተረጎሙት በዚህ በግዕዙ ነው ማለት ነው።
በግዕዙ ብቻ ነው።
በመጀመሪያው ፊደል ማለት ነው። እንግዲህ ግዕዝ
በመጀመሪያ ፊደል ሲተረጉም የነበሩት በመጀመሪያ ፊደል ነበረ።
ሲነበቡስ በዛ ነው pronounce የሚደረግ ወይም ደግሞ ንባባቸው የሚነበበው ወይስ በመደበኛው ነው?
ለህብረተሰቡ ሲሰጥ የነበረ በመደበኛው መጀመሪያው በነዛ ትርጉም ነው ሲሰጥ የነበረው ለህብረተሰቡ። ህብረተሰቡም ሲጠቀም ሲገለገልበት የነበረ በዛ ነው። የቤተክርስቲያን ቋንቋ ተብሎ ሲተረጎም ሲሰራበት የተለያዩ መጻሕፍቶችም ሲተረጎምበት የነበሩት በመጀመሪያው ቋንቋ ላይ ነው። በካልዕ ሰላማ ዘመን ነው ውሉድ ወይም አዋልድ የሚባሉ ቋንቋዎች አምጥተው ከቋንቋው ጋር በሚሄድ መልኩ ትርጉም እንዲሰጥ ተደርገው የተሰሩት በካልዕ ሰላማ ዘመን ነው።
ከአበገደ ወደ ሀለሃመ የተወሰደውም በአባ ሰላማ ዘመን ነው የሚል ትረካ አለ። ይህስ ምን ያክል እውነት ነው? የአበገደ ቀዳሚው ወይም ቀደምት የፊደል አደራደር ሁኔታ አበገደ ነው። ወይም እንግዲህ ወደ ጎን ሲሄድ አቦጊዳ ይሆናል ማለት ነው። ወደ ታች ሲመጣ አበገደ ነው የሚሆነው። ከዚህ አንጻር ምንድነው ምን ያክል ነው እውነትነቱ? ማለት በእሳቸው ዘመን ነው ይሄ ወደ ሀለሃ የመጣው አስተዳደሩ?
እንግዲህ ከአበገደ ወደ አላህመ የመምጣት በሳቸው ዘመን ነው አይደለም የሚለው ታሪክ ብዙ ጊዜ እያፋለሰ የተገኘበት ነገር ነው። በሳቸው ዘመን አይደለም፣ በቀዳማዊ ዘመንም አይደለም። በቀዳማዊ ዘመን ነው ካልነ በዛን ሰዓት ውልድ የምንላቸው ቃላቶች አሉ ብለን የሚያሳምን ደረጃም ልንደርስ ነው ማለት ነው።
ፊደላት
አዎ፣ እነዛ ነገሮች ሊመጡ የቻሉት ወይም ደግሞ ከአበገደ ወደ አላህመ ሊመጡ የቻሉት በካልዕ ሰላማ ዘመን ነው። በቀዳማዊ ሰላማ ዘመን ግን አይደለም። በካልዕ ሰላማ ዘመን ግና እንዲደረቡም የተደረጉት ትርጉም እንዲሰጡ ተደርገው ነው። ለምሳሌ አንድ ፊደል ልንገርና ሄደ ብንል የትኛውን ሄ እንጠቀማለን?
ሀሌታ ውሃ ነው።
እንግዲህ እሱን መጠቀም የምንችለውን ነው። ሄደ ብንል አሁን የቱን እንጠቀማለን? ሆረ ብንል ደግሞ የትኛውን እንጠቀማለን? የሐመር ውሃን ውሃ ብንጠቀም ሄ ብንል አይሰጠንም፣ ትርጉም አይሰጠንም። የመጀመሪያውን ሀሌታዋን ብንሰጥ ግን ትርጉም ይሰጠናል ማለት ነው። ስለዚህ መጀመሪያ ሄደ ወይም ደግሞ ሀደ በሚል ደረጃ ነው አሀደ እንደምንለው አሁን የመጣ ነገር ማለት ነው። ሀደ በሚል ነበር ስንጠቀም የነበረው።
የግዕዝ ፊደላት ሚስጥራዊ ፊደላት ናቸው አይደል? በጣም ሚስጥራዊ ናቸው። ፍልስፍና የሚጠይቁ ናቸው። ነገር ሃይማኖታዊ አተራረክ አላቸው። ስነ ተፈጥሮን ይመረምራሉ፣ ያሰሳሉ። ከዚህ አንጻር ከአበገደ ወደ ሀለሃ መምጣታቸው የፍልስፍና ስርዓቱን የቀደመው በአበገደ የነበረውን ስርዓት ምስጢር ይዞ ጠብቆ የነበረውን ምስጢር አያፋልስም ወይ? በነገረ ጽሕፈታችን ላይስ የሚስጥር መዛባት አያስከትልም ወይ?
ይሄ ችግር አመጣ አያፋልስ። ምክንያቱም አንዱን አንዱን ተነጥሎ የሚሰራው ነገር ስለሌለው ሁለቶች የተያዙ ነገር ናቸው። ስንጠቀማቸው እግዚአብሔር ብለን ስንጠቀማቸው ከእግዚአብሔር መሃል ማን ሐመርኋ አለ? ሐመርኋ አለበት ከመሃል ላይ ሀሌታዋን ብናስገባ አይሰጠንም።
አዎ።
ስለዚህ ሐመርኋን ካስገባን ምን ያደርግልናል? ትርጉም ይሰጥልናል። እግዚአብሔርን ትርጉም ይሰጥልናል።
ለምሳሌ አሁን በአቡሻር ቀመር ውስጥ የፊደላት ታሪክ ሲጠና የሚጠናበትና የሚነገርበት መንገድ አለ። ለምሳሌ አን አንድ ነበር ብለው አንዳንዶቹ ጸሐፊያን ይገልጻሉ። አ አንድ ቁጥር ነው ይላሉ። በዚህኛው ደግሞ በሀለሃ ወደ ተቀየረው ደግሞ ስንመጣ ደግሞ ሃ ነው አንድ ይላሉ። እና እንደዛ ያን ምስጢር አያዛባም ወይ? ውክልናው ሲይዝ አንድ ውክልና ሲወክል ማለት ነው በፊደል ደረጃ
በአቡሻህር ደረጃ ያለው ታሪክና በቤተክርስቲያን ደረጃ እዚህኛው ታሪክ ያለው ፊደል ላይ ያለው ታሪክ ይለያያሉ። አቡሻህር ይዞት ያለው የመጀመሪያዎችን ፊደሎች ማለት የመጀመሪያዎችን የዕብራይስጥን ቋንቋዎችን ይዟቸው የመጣው ወይም መጀመሪያ ካለ ሰላማ ላይ የነበሩ ዘመን ላይ ስንጠቀማቸው የነበሩትን ቋንቋዎች ነው ይዟቸው በዛው እንዳለ እንደቀጣይ ይዟል።
ያበገደ
እሱ ትርጉም አልተሰጠውም፣ አንድምታም የለውም። አንድምታ የለውም የሚባለው ለዛ ነው። አንድምታ የለውም የሚባለው። በቤተክርስቲያን ደረጃ ግን ተይዞ የተመጣው ለምሳሌ ሃን አሐደ ወይም አንድ ብሎ የሚይዙ አሉ። ግን በቤተክርስቲያን ትልቁ የመጣው ደግሞ አንድ ነው፣ አ ነው አንድ የሚባለው። አሁን ቤተክርስቲያን አሐዱ ስንል አ ነው፣ አንድ ስንል ደግሞ አንድ ነው፣ አ ነው የሚነሳው። ስለዚህ በዚህ አይነት ደረጃ የታሪክ መፋለስ ያመጣል አይሰጥም፣ አያመጣም። ታሪክ መፋለስ አያመጣም።
ከዚህ አንጻር ስለዚህ በየትኛው ነው አሁን የሚቀመር ቀመር? ፊደላት ፊደል ብቻ አይደለም አይደል? ቁጥርም ናቸው። በዋናነት ከምናነሳቸው ነገሮች አንዱ የቁጥር መፋለስ አያመጣም ወይ?
ከዚህ ላይ የቁጥር መፋለስ አያመጣም። የምንጠቀማቸው አቡሻህር ላይ እናንተ ኬክሮስ ምናምን በሚባል ደረጃ በዘመናዊ ደረጃ ካለ እኛ የምንጠቀማቸው ደግሞ አንድ ግመል ቀጣጥለን እንደምንለው ነገር ነው። እዚህ መሀል የቁጥር መፋለስ አያመጣም። ምናልባት ፊደሎችን ወክለን የምናስቀምጣቸው ግን ሊኖሩ ይችላሉ። አንዳንድ mathematics መምህር የሚወክላቸው አንዳንድ ፊደሎች አሉ፣ የሚወከሉ አሉ። እነዛን ፊደሎች ወክለው ነው የሚሰሩት። ግን ቁጥሩ በውስጥ ነገር ግን አለ። የአቡሻህር ቁጥር በውስጡ አለ። ግን የሚወከሉ ቁጥሮች ግን ፊደሎች ግን አሉ። እነዛ ፊደሎች ግን የመጀመሪያ መጥ ናቸው ተብሎ ሊያዙ ግን አይችሉም። ሊቃውንት በራሳቸው በሚገባቸው ቋንቋ ተደርጎ የተተረጎሙና የተሰሩ ነገር ናቸው። እነዛ የታሪክ መፋለስን አያመጡም። ከዚህ ላይ እነሱ
ስለዚህ አሁን ባለው ትምህርት በሀ ለሀ ነው የሚቆጠር ማለት ነው።
በኋላ ነው የሚቆጠር።
ስለዚህ ሀ ስንት ቁጥር ናት ማለት ነው?
አሁን ሀውን አንድ ቁጥር ናት ነው የሚይዛት፣ አንድ ቁጥር ናት።
አንድ ቁጥር ናች ማለት ነው።
ሀ አንድ ቁጥር ለሁለት እያለ ነው የሚሄደው።
ለሁለት እያለ ይላል ማለት ነው።
አምርኋ ደግሞ ሶስት እያለ ነው የሚሄደው። በእነዚህ ቁጥር ነው። እዚህ መሀል የምንይዛቸው ሁለት ነገሮች አንኳር የሆኑ ሁለት ነገሮች አሉ።
እሺ።
አሁን ሀላሀመ ወይም ደግሞ አይጹቅ ፊደል፣ ውሉድ ፊደል ብለን የምንይዛቸው ፊደሎች ሊቃውንቶች ተሰብስበው ትርጉም እንዲሰጡ ተደርገው ተናበው ተነጋግረው በመንፈስ ቅዱስ ተነጋግረው አጽድቀው የወጧቸው ነገር ናቸው። እዚህ ውስጥ ዲቃላ ሆሄያት ወይም ደግሞ ሁልቆ የምንላቸው በአቦጊዳ የምንማራቸው ፊደሎች አሉ። ትልቁን ትርጉም የሚይዙት እነሱ ናቸው። ትልቁን ትርጉም የሚይዙት እነዚህ ትልቁን ትርጉም የሚይዙት ትምህርቶች አንድ ሚካኤል ወይም ደግሞ ጵጵስ ጵጵስዋ ብንል እነዚህ ነገሮች ምንድናቸው? የእንትን ጵጵስ ጵጵስዋ ወይም ደግሞ ሏ ሟ ሯ የምንላቸው እነዚህ ፊደሎች አንዱ ራሱን ችሎ ትርጉም አለው።
አዎ
አንዱ አይጹቅ ፊደል አሁን አይጹቅ ፊደልን ትርጉም ስጠን ብንለው ከአባት ፊደሉ ጋር ነው እንጂ ብቻውን ሊሰጠን አይችልም። ብቻውን ሊሰጠን አይችልም። አሁን ያሙጅብ ብለን የምንይዝ ከሆነ ያሙጅብ የዲቃላ ሆሄያት ዘር ውስጥ ነው የሚገናኙት የሚይዙት። ያም ጅ ም ያሙጅብ ወይም ቭን ስንጠቀም ምን ምን ናቸው እነዚህ ስናያይዛቸው እነዚህ ትርጉም ይሰጠዋል።
ካሉ ፊደሎች እንደው ብዙ ናቸው እርግጥ አይደል? እነዚህ ዲቃላ ፊደላት ብለን የምንጠራቸው እስኪ አንዷን ቢያንስ እንደው ማሳያ አድርገው ቢያሳዩን ደስ ይለናል።
ዲቃላ ሆሄያት የምንላቸው ጓብር ማለት አሁን በድርሳነ ሩፋኤል ላይ ነው ያለው። ጓብር ማለት የክርስቶስ ስም ነው። ክርስቶስ ከመላእክት ጋር ሲነጋገርባቸው የነበረ ጓብር ከመላእክት ጋር ሲነጋገርባቸው የነበረ አንዱ ፊደል ነው።
ጓብር
ይሄ ክርስቶስ ከነሱ ጋር የሚነጋገርባቸው አንድ ቋንቋ ናት። አሁን እቺ ቋንቋ ምንድናት? ጓብር ማለት ትርጉማቸው ከነሱ ጋር የሚገናኝበት መንፈሳዊ ስልት ናት። እቺ የመንፈሳዊ ስልት ናት። አሁን እችን ምንድን የተባለች ወደ ታች ተጥላ ከዋነኞች ፊደሉ አልተደረበችም። እቺ አስማታዊ መልክ ናት። አሁን ሌሎች ሰዎች ምንድን ነው የሚሏቸው? አስማት ነው ወይም ደግሞ የደብተራ ስራ ነው የሚሏቸው የሚያጥላሏቸው ትርጉም ያላቸውን ነገሮች ለማጥፋትና ቅርስ ለማጥፋት የሚጥሩበት መንገድ ሳለ
አስማት አሁን ለተመልካች ግልጽ እንዲያደርጉልን ነው መምህር። አስማት ማለት እኔና አብዛኞቹ ተመልካቾቻችን የምንረዳው ይሄ መተት ምን የሚሰራው ነው። አስማት የስም ብዛት መሰለኝ አይደል?
አስማት የስም ብዛት ነው።
እስኪ እሱ ያብራሩ።
አስማት አሁን የስም ብዛት ነው። አስማት ብለን የምንይዛቸው በዲቃላ ሆሄያት ውስጥ የተጣመሩ ነገሮችን እያጣመሩ ለሰው ልጆች ክፉ ስራ የሚሰሩበት ነገር ተብሎ የሚታያቸው ሰዎች አሉ። አሁን በፊደል ደረጃ ለሰው ልጅ ክፉ ስራ ይሰራል ተብሎ አይታሰብም። በጠልሰም ምክንያት አድርገው እየተጠቀሙ ያው ክፉ ስንሰራ ወይም ወደ ክፉ ስናስብ ሰይጣን ከኛ ጋር አለ። መቼም ሰይጣን ለራሱ ክፉ አይሰራም። ሰይጣን ከራሱ ወገን ጋር ክፉ አይሰራም። የሰው ልጅ ግን ከራሱ ጋር ክፉ ይሰራል። በዛ መልኩ ስለሆነ ክፉ ስናስብ ሰይጣን ከኛ ጋር ስላለ አብሮ የሚከታተልን ስለሆነ በዛን ሰዓት አብሮ ያድርና ይሰራል ዝም ብሎ። እዛ እነዛን ፊደሎች የሰይጣን ስራ ናቸው፣ የደብተርና ስራ ናቸው በማለት እንዲጠፉም አድርጓቸዋል። ትርጉም ያላቸውን ፊደሎች እንዲጠፉ ተደርገዋል ማለት ነው። አሁን በአብዛኛው በድርሳናት ላይ ያሉት መጨረሻ ላይ ተቀምጣሉት አስማት ናቸው ተብሎ መጨረሻ ላይ ናቸው። እነዛን አንዳንድ ሰው ሲደግም ቢገኝ አሁን ደብተራ ነው የሚባለው።
በደንብ ግልጽ አድርገውልን እንዲሄዱ እንፈልጋለን። አሁን አስማት ለኔ አሁን እንደነገሩኝ ስም የሚለው ሲበዛ ነው አስማት የሚሆነው። ስም ስሞች ስሞች ብለን በአማርኛ እንደምንጠራው በግዕዝ ስም የሚለው ሲበዛ አስማት ነው የሚሆን ማለት ነው።
አዎ አዎ አዎ። በግዕዝ ስም የሚለው ሲበዛ አስማት ይሆናል፣ አስማት ይሆናል።
አስማት ይሆናል።
አዎ።
ስለዚህ ያ ነው እንጂ ከዚህ ቅድም ከጥንቆላ ጋር ወይም ደግሞ ከሰውን ለሰው ክፉ ነገር ከሚሰራበት ጋር አያይዞ መናገር ማለት ደብተራ ይባላል።
አይ
እነዚህ አይነት ሰዎች የሚሰሩት ሰዎች ደብተራ ምንድን ነው?
ትክክለኛ ትርጉሙ
ደብተራ ማለት አዋቂ እንደማለት ነው።
አዋቂ።
ደብተራ አዋቂ ነው። ሰው የማይረዳው ብዙ ነገር አለ። ቋንቋውን፣ ታሪኩን፣ ባህሉን ባለማወቁ ነው። አሁን ጊዜ ላይ ያለነው ትውልዶች ለቋንቋችን ለታሪካችን ከምንሰጠው ጊዜ ይልቅ ለአንድ ፊልም 5 ደቂቃ 5 ሰዓት 6 ሰዓት ወይም ደግሞ ሙሉ አዳሩን ሲያይ ቢያድር የሚቀለው ትውልድ ላይ ያለ ነው። ደብተራ ተብሎ የሚይዙት እነሱ የሰው ልጆች የሚመትት፣ የሚገል፣ የሚያጠፋ፣ ከሰይጣን ጋር ሁሌ እንትን አድርጎ ይሄ ቃል ክፉ ስራ እንደሚሰራ አድርጎ የሚያስቡ አሉ። ደብተራ አዋቂ ማለት ነው። ደበተር አወቀ ይላል ግሳችን ላይም ይላል።
በጣም ግሩም የሚገርም ነው። እኔ እሱን ነው እንዲያነሱልኝ የፈለኩኝ። ለምንድን ነው እኔታ ብዙ ጊዜ ደብተራ ብለን እገሌ ደብተራ ነው ከተባለ የጥንቆላ ስራ ነው የሚመስለውና ምሁር፣ የተማረ፣ አዋቂ የሚለውን መሆኑን ብዙዎቻችን አንገነዘብና በጣም ድንቅ ነው።
እኔ
የተወደዳችሁ ተመልካቾቻችን እየተከታተላችሁት የምትገኙት ከአማራ ሚዲያ ኮርፖሬሽን የልሳነ ግዕዝ መሰናዷችን ነው። ከአማራ ሚዲያ ኮርፖሬሽን ብቻ ነው ወደ እናንተ እየደረሰ የሚገኘው የልሳነ ግዕዝ መርሃ ግብራችን። በዛሬው መርሃ ግብራችን ደግሞ በፊደላችን ላይ ያሉ የአተራረክ ፍልሰቶች ወይም ችግሮች የሚከሰቱበት መንገድ ምንድን ነው? ፊደሎቻችንስ በተለይ ደግሞ አይጹቅ ፊደል ለምንጠራቸው ከካል እስከ ሳብ ፊደሎቻችን ወይም ደግሞ ውሉድ ብለን ልጆች ብለን የምንጠራቸው ከአባት ግንዳቸው ከግዕዝ ተነስተው ሀሁ ሆ ሂ ሃ ህ ሆ ብለን የምንጠራቸው ማለት ነው። እነዚህ ነው አይጹቅ ብለን የምንጠራቸውና ወይም ውሉድ ከዋናው ግንድ የተወለዱ ናቸው ብለን የምንጠራቸው። ስለዚህ እነሱ ከአባ ሰላማ ዘመን በኋላ መጡ የሚል አተራረክ አለና አባ ሰላማ ማን ነው? በዚህ መንገድስ ከሱ በፊት ፊደሎች የሉንም ወይም አይጹቅ ፊደላት የሉም ወይም ለምን እያነሳን ይህንንስ የአተራረክ ችግር መንስኤው ምንድን ነው እያልን ነው ቆይታ የምናደርገው። እስከ ዝግጅታችን ፍጻሜ አብራችሁን ከኛ ጋር እንድትቆዩ እየጋበዝን ለዚህ ደግሞ የጋበዝኳቸው ቆየት ብላችሁ የተወዳጃችሁን ካላችሁ መምህር ኤፍሬም አምባው ናቸው። የቅዳሴና የመነኮሳት መጽሐፍ መነኮሳት መምህር ናቸው። እንዲሁም ደግሞ በአድማስ ዩኒቨርሲቲ የስነ አመራር የሶስተኛ ዓመት ተማሪ ናቸው። እንዲሁም የአዲስ አተርጓሚ ደግሞ ደቀ መዝሙር ናቸው። አብራችሁን ቆዩ። የኔታ እንዲሁ የእነዚህ አተራረክ ችግሮች ትውልዱ የጠራ የቀና ርቱዕ የሆነ ታሪኩን እንዲረዳ እንዳያውቅ ያደረገው ችግር ምንድን ነው ይላሉ?
የ500 ዓመተ ምህረት ታሪክ ይዞ የመጡ ሰዎች ናቸው ችግሩን እየፈጠሩም ያሉት። በሀገራችን ደረጃ ያሉት የቤተክርስቲያናችን ታሪክ ሀገር ነው። የኛ ቋንቋ የኛ ታሪክ የኛ ቋንቋ የኛ ታሪክ ሰዎችን የሚገዛ እንጂ እኛ የምንገዛበት አያስደርገንም። በራሱ የኛ ቋንቋ እንድንገዛ አያደርገንም፣ እንድንገዛበት የሚያደርገን ሰዎችን ባሪያ እንድናደርጋቸው ነው። እና የዚህ ቋንቋ ችግር የ500 ዓመተ ምህረት እና ወይም ደግሞ የ1000 ዓመተ ምህረት እየያዙ የመጡ ጸሐፊያን በጫፍ ብቻ እያገኙ እየጻፉ ትውልዱ የሚያገኛቸው ጫፎችን ነው እንጂ ዋነኛውን አይደለም። እነዛ ደግሞ ከዋነኛው አይደለም የሚያገኙት። እነዛ ጸሐፊያን ከዋናው አይደለም። አንተ ስትመስል ነው፣ ቤተክርስቲያን ላይ ስትመስል ነው ታሪኳን በደንብ አድርገህ ልታውቅ የምትችለው። ካልመሰልክ ሊቃውንቶችን በመንፈስ ቅዱስ ስለሚመሩ አስገብቶ ሊሰጡም አይችሉም። ስለዚህ የቤተክርስቲያን ታሪክን በውስጥ ጥልቅ አድርገው ባለማወቃቸው ባለመኖራቸው ጸሐፊያንን የሚሉ ሰዎች እያወጡ እየጻፉ እንደዚህ አይነት ችግር እንዲፈጠር አስደርገውብናል። አሁን ላይ ያለው ትውልድ እንዲጠራጠር፣ ታሪኩን እንዳያውቅ፣ እንዳው እየተዘባበተ ደግሞ እንደዚህ እንዲሄድ ያደረጉ እነዛ ጸሐፊያኖች ሙሉ የሆነ መረጃ ባለማግኘታቸው ለትውልዳችን ችግር እንዲፈጥርም አድርገዋልኝ። በነገረ ፊደላችን ላይ አሁን ብዙ ችግር እንዲመጣ እያደረጉ ያሉበት ምክንያትም አለ። ነገረ ፊደላችን ላይ እንዳይሰሩ፣ እንዳንጠቀምባቸው፣ እንዳንገለገልባቸው ያደረጉ ናቸው። እነዛ ሰዎችን ደግሞ ስንመለከታቸው በምዕራቡ ዓለም ተጽዕኖም በተለያዩ ኮራብትም እየተሸነፉ እየመጡ ጫፏን እየወሰዱ እንዲጠፋ የሚፈልጉ አሉ፣ በጀርባ እየወጉ። ለምሳሌ አንድ ምሳሌ ልንገርህና ከአንድ ቦታ አንተ ገብተህ የሆነ ነገር ልታወጣ የምትችለው ያንን ነገር መጥቶ ለአንተ ጥቅም እንደሚውልህ ስታምን ነው። ጥቅም እንደሚውልህ ስታምንበት ነው። ከገባ በኋላ ደግሞ ራሱን የቻለ የምትመራመረው ነገር ወይ የምታየው ነገር ሊኖር ይችላል። የምታቀርብበት ምክንያት ስንፈጠር ሁለት አካል የሚታይ አካል አለን እኛ አሁን እንዳለ ሙሉ እርስዎና እኔ እንኳን አሁን የምንተያየው ሁለት አካል የሚታይ ሁለት አካል አለን። እነዚህ ሁለት አካላቶች የማናፍርባቸው ገጽ ናቸው። የማናፍርባቸው ምንድነው? ማየት የምንችልበት አይናችን ላይ ፊታችን ላይ ስላለ ያንን ነገር ይጋርድብናል ብለን ስለምናስብ ስላመንበት ነው። በቃ natural የሆነ ነገር ስላመንበት፣ በዛ ነገር ስላመንበት ልናፍርበት አንችልም። ስለዚህ ተቀምጠን ለመቀረጽ ምን ለማድረግ ሂደትን ለመውሰድ አናፍርምም። ስንናገርም ኮርተን የምንናገርበት ነገር ነው። እንዴት ተቀረጽ ቢል ሰውም አይ እኔ ፊቴ ጋር እኔ ስላለ ማየት ስለምችል ከተሸፈንኩማ ተጋርድኩ ነው። ስለዚህ እያየሁ መናገር ወይም መስራት ስለምችል በዛ ስለማምንበት ነው። ይሄ አንድ እውቀት ነው። እንግዲህ ይሄ አንድ እውቀት ነው።
ከዛም ባሻገር ወደ ራሳችን እንኳን ከዚህ ውስጥ ልብሳችንን እናውጣ ብንል አላመንበትም። ሰዎች እያዩን ነው። እዛ ውስጥ የሚታይ አካል ስላለን አናምንበት፣ እናፍራለን። እዛ ውስጥ እናፍራለን። ይሄ የምናፍርበት case ምንድን ነው? እኛ ይሄ ውስጥ ያለው ነገር ለራሳችን ነው አገልግሎት የሚሰጠው እንጂ ለሰዎች አገልግሎት አይሰጥም።
አዎ
ለሰዎች ለራሳችን ነው አገልግሎት እየሰጠ ለራሳችን ነው። ለራሳችን አገልግሎት የሚሰጥ ነገር እፍረት የሆነ ነገርም አለ። አገልግሎት እስካልሰጣችሁ ድረስ እፍረት የሚሰማን ነገር አለ፣ እናፍራለን። እዛ ላይ አላምንበትም ማለት ነው። ግን አንተ ወደ ሻወር ልትገባ ነው ደግሞ ታምናለህ፣ ህሊና ደግሞ ያምናል። ስለዚህ እያንዳንዷ ስትገባ እዛ ሻወር ስትገባ መታጠብ እንዳለብህ ነው፣ መንጻት እንዳለብህ ነው፣ ከድፍህ መውጣት እንዳለብህ መለቅለቅ እንዳለብህ ነው አንተ የምታስበው። እዛ ላይ ስላመንክበት የሆነ ስራ መስራት እንዳለብህ ስለምታውቅ ታወጣለህ ማለት አታፍርም። እዛ ላይ ደግሞ አታፍርም፣ ፍራቻም የለህም።
እርቃን ቆማለሁ።
በድፍረት ነው በቃ እዛ ውስጥ እንደጨረስክ አንተ የሰው ልጅ መቼም መታመሙ አይቀርምና ስጋ ደዌ ስለሆነ ሲታመም signature በትንሽ signature ደግሞ ሆስፒታል ላይ ሄደህ ፈርመህ በወረቀት ፈርመህ surgery የሚሰራ ደግሞ አለ።
እውነት ነው።
እንግዲህ ምንድነው ያም እያንዳንዷ በ step ኧ ስለምታምን መሰራት እንዳለብህ ስለምታምን ነው። ተሰርተህ ምን ታገኝበታለህ? ጥቅም ነው። ግን ቅድሚያ ምን መስጠት አለብህ? ወረቀትም ይሁን መፈረም አለብህ። ስለዚህ እያንዳንዱ ቦታዎች ላይ አምነህ ሂደህ ጥቅም እንዳለው አድርገህ ስትሄድ አምነህ ከዛ ቦታ ግን የሆኑ ነገሮች ጥቅም እንዳላቸው አድርገህ ሂደህ በትክክል ታሪኮችን ይዘህ የምትወጣ ካልሆነ የታሪክ መፋለስን ያዛባብሃል። ቤተክርስቲያን ላይ ያሉት ነገሮች ለማወቅ ስትሄድ አንተ አምነህ ጥቅም እንደሚሰጥህ ያን ጥቅም ለራስህ ነው። ምናልባት ከጀርባ የተወሰነች ነገር ይዘህ ልትሄድ ትችላለህ። የተወሰነች ነገር ያቺ ነገር ከነገ ከስጋ ውጭ ምንም ታደርግልህ ነገር የላትም። ቃላቶችን ፊደላቶችን በትክክል ሰርቶ የቤተክርስቲያን ታሪክ ነው ብሎ የክርስቶስን ቃል እንደዚህ እንደዚህ ነው የሚለው ብሎ አስተግብሮ የሚሄድን ነገር በተግባር ይዞ ከወጣ ከዛ ቦታ አምኖ ከሄድ ይዞ ከወጣ እርሱም ይድናል፣ ትውልድም ይድናል።
ስለዚህ የጸሐፊያን የጽህፈት ችግር ወይም ደግሞ ከዋናው ከምንጩ ወይም ደግሞ እንደ original source ብለን የምንጠራው ወይም ቀዳሚ ከሆነው ምንጭ ያለመቀዳት ችግር ነው ማለት ነው የሚከሰተው።
ያው ያለመቀዳት ችግር ነው።
እንዲሁ ሌላስ እንዲሁ አንዳንድ ጸሐፊያን የምዕራባውያን ሴራ እጅ እንዳለበትም ይናገራል። እንደዚህ አይነት ነገር የእኛ እንድንጥል የሰው እንድናንጠለጥል የሆነበት እስኪ ትንሽ እንኩት።
የምዕራባውያን ሴራ አሁን ላይም አለ።
እውነት ነው።
እኛን እየተዋጋና ያለው ዓለም ነው። አሁን ኢትዮጵያ ላይ የምናያቸው ችግሮች አሉ። እነዚህ ችግሮች እኛን እየተዋጉ ያሉ ወይም ደግሞ አንዳንድ ተዋጊ የምንላቸው በቃ እስካሁን አለ፣ እየተዋጋን እስካሁን አለ። ይህ ሁሉ ሺህ ጊዜ ጦርነት የሚደረገው በእኛ ነው። አሁንም ያላገኙት ብዙ ታሪክ አለ። አሁን ብዙ ታሪኮች ያላገኟቸው አሉ። እነዛን ነገር ለማግኘት ሲሉ በየሰዓቱ እየፈለሰፉ እየመጡ እነሱ ራሳቸው ገንዘብንን ትራስ በማድረግ እየመጡ የእኛን ሰው እያታለሉ እየሰሩበት ያለ መንገድ አለ። እስካሁንም አሉ። ጦርነቱም አሁንም አብዛኛው ጦርነት ድል የሚያደርጉትም በምክንያት ገብተው ለማንሳት ስለሚፈልጉ ነው። የምዕራባውያን ሴራ ከቅድም ጀምሮም የመጡበት አንድ ምክንያት የእኛ ቋንቋ አዳኝ ነው፣ የእኛ ቋንቋ ፈዋሽ ነው፣ የእኛ ቋንቋ የክርስቶስ መንፈስ ቅዱስ ቃል ነው። የእኛ ቋንቋ በቤተክርስቲያናችን ደረጃ ትልቁን ድርሻ ትልቁን ቦታ የሚይዘው አንዱ እሱ ነው። እኛንን እንድንባላ ቋንቋችን እንዲፋለስ የእነሱን ቋንቋ እንዲወጣ እያደረጉ የእኛን እንዲጠፋ እያደረጉ እያስቋሸሹ ስምም እንኳን እያሰጡ እዚች መሀል የምዕራቡ ሴራ መኖር ምልክት በ1987 የማህበረ ቅዱሳን አባል የሆኑ አንድ አባት ነበሩና ጨዋ ናቸው። እሳቸው ምን ይሉኛል? በ99 ነበር ድቁና ገብቼ 99 ገብቼ ያው 2000 ነው ድቁና ያመጣሁትና በ1987 እሳቸው የማህበረ ቅዱሳን አባል ስለነበሩ ኢትዮጵያ ውስጥ ገብተው መጥተው እነዛ ነጮች ፍልሰትን ለማምጣት ሲሉ እንደገቡ የሚገዛውን መንግስት ቀጥታ ነው ያገኙት። ያንን የሚገዛውን መንግስት ጀርባውን ማጥናት የሞከሩት አሉ። ቤተክርስቲያናችሁን መጠበቅ አለባችሁ፣ እኛ ጆሮ እንሆናችሁ፣ እናንተ ደግሞ ቤተክርስቲያናችሁን ጠብቁ፣ አደራችሁን ባካችሁ ለመጥተው ለሄደው እናንተ ከፍታችሁ አትስጡ ብለው ነበር የነገሩት። ምንጠራው በተለምዶ ይሄ ብሔር ብለን የምንጠራው ነገር አለ የእነሱን ጎሳ ድገፋ ገቡ።
አዎ ጎሳ
ሲቀርባቸው ምን አደረጉ? ለሱ ቤተ ክርስቲያን ላይ ያሉ ታሪኮችን ለማዛባት ወይም ለማጥፋት ሲሉ በቤተ ክርስቲያን ውስጥ ያሉትንን ወይም የነበሩትንን በደርግ ጊዜ ወታደር አሉ አይደል?
አዎ
ታፍሰው የሄዱ ሊቃውንቶች አሉ።
እውነት ነው።
እነሱ ከተወሰነ ጊዜ በኋላ መንፈስ ቅዱስ የሚረቃቸው አልኩ። እነሱን በማሰባሰብ እንዲያመጡላቸው አስደርገው አሰባስበው ገንዘብ ፈንድ አድርገውላቸው በየቤተ ክርስቲያኑ እንዲቀመጡ ነው ያደረጓቸው። ያ ማለት ለቤተ ክርስቲያኗ ትንሿን ነገር ስለሚያውቁ ቅርበት ስላላቸው ከቤተ ክርስቲያኖች ነገር ይዘው መምጣት ስለሚፈልጉ እንዲያመጡ ስለፈለገ በውትድርናው ዓለም ያሉትንን የመከላከያ ዓለም ላይ የተቀላቀሉትንን ልጆች መንፈሳዊ ልጆች የነበሩትን እነሱን ይዞላቸው እንዲመጣ ወደ እነዛ ያው እንግዲህ ይታወቃሉ።
እንደዚህ እንደዚህ አይነት አባት በቤተክርስቲያን በዚህ ቤተክርስቲያን መመደብ አለበት። እንደዚህ አይነት ዲያቆን በዚህ ቤተክርስቲያን መመደብ አለበት። እንደዚህ ቤተክርስቲያን መመደብ አለበት።
ተልእኮ ይዘው።
አዎ፣ ሆስፒታል ውስጥ ጠያቂ አለ፣ ታማሚ አለ፣ አስታማሚ አለ፣ አካሚ አለ።
አዎ እውነት ነው።
ቤተክርስቲያን ውስጥ ደግሞ እንደዚህ ነው። ያን ነገር ገብቶ ግን በጥባጭ ነው የሚሆነው፣ ፈጻሚ ነው የሚሆነው። እና በእንደዚህ አይነት መልኩ ተጽዕኖ እየፈጠሩ ታሪካችን እንዲፋለስና የድሮ ታሪክ አላቸው የተባሉ መጻሕፍቶችን እንኳን እንዲያጠፉ ታዘው አንዳንድ አባቶች የኛው ቤተክርስቲያን በመንፈስ ቅዱስ ስለምትመራ መንፈስ ቅዱስ ያላቸው አባቶችም እየነገራቸው ታሪኮችን የተሻሉ ታሪኮችን እንኳን እያሸሹ እየደበቁ እስካሁን ላለው ትውልድ ያደረሱበት አጋጣሚም አለ።
ብዙ መጽሐፍም ተጽፏል እኮ በዚህ ጉዳይ በዚህ ዙሪያ። መምህር ኃይለ ማርያም ዘውዶ ዘቦሩ ሜዳ ንቡተሜ ብለው የጻፉት መጽሐፍ አላቸውና ንቡተሜ ላይ ይህንን የምዕራባውያንን ሴራ የጻፉበት በጣም በጣም የሚገርም ነው። ማለት የሚመስሉ አባት የሚመስሉ መምህር የሚመስሉ ሊቅ የሚመስሉ የጉባኤ ቤት መምህር የሚመስሉ ግን ደግሞ ያልሆኑ ሰላይ አድርገው በማስገባት ጭምር የኢትዮጵያን ታሪክ አዛብተዋል። የፊደላችን ብቻ ሳይሆን እንደ ጥቅል የሀገራችን ታሪክም በርዘዋል ማለት ነው የተነሳውና በጣም የሚደንቅ ነው። እንደው የመጨረሻ ጥያቄ መምህሬ፣ በዚህ ታሪክ መዛባት ውስጥ እንዲህ አይነት ችግሮች ተከስተውብናል ለዘመናት። ታዲያ አሁን ያለነው ትውልድ እንግዲህ ከተበላው የቀረውን ሰውረው ቅድም እንዳሉትም ሰውረው ያስቀመጧቸው ታሪኮችም ድርሳናትም ካሉን ሀገር ውስጥ ያሉ ታሪኮቻችንም ፊደሎቻችንም ዳቦ ወደ መሆን ደረጃም እንዲመጡ እውቀት ጥበብ ወደ መሆን ደረጃ እንዲመጡ ምን ልናደርግ ይገባል ይላሉ። ታወቃለች ግን ጉባኤ ቤት ሚስጥሯ ጥበቧ እኮ እሱ ነው።
አይ ጉባኤ ቤት አትታወቅም፣ ስውር ነው። ግን የእውነት ጉባኤ ቤት ስውር ነው። እንደው ዝም ብሎ ሊታወቅ በቀላሉ ሊታወቅ የማይገባው ነገር ነው። ስውር ነው። እንደው ቤተክርስቲያን የክርስቶስ ባህሪው አይመረመርም። አንድን እሳት አንተ ቀንሰህ ብትወስደው እሳቱን ነው የከፈልከው እንጂ ባህሪውን አትወስደውም፣ ባህሪውን አታጠፋውም። ከዛም እሳት አለ፣ እዚህም እሳት አለ። እዛ ወስደህ የወሰድከውን እሳት ብታጠፋውም ባህሪው አለ። ገብቶሃል? ጣናን በፍንጃል ብትቀዳ ጣናን የወሰድከው ትንሽ ከጣናን የጨለፍከው እንጂ ጣናን ግን አልጨረስከውም። ጉባኤ ላይ ሊመረመር ሊያልቅ ተምረን አውቀን ልንጨርሰው የማይገባ በጣም ረቂቅ የሆኑ ምስጢሮች አሉ። በጉባኤ አላወቅ ነው ትምህርት ዘያልቅ ነው።
ትምህርት ዘያልቅ
ጉባኤ ማትታወቅም ራሱ ለማወቅም ብዙ ጊዜ ትፈጃለች። ራሱ ገብቶ ሚስጥሯን፣ ጥበቧን፣ እውቀቷን ለመውሰድ ውስጥ ላይ ገብቶ አንድ ደጅ ጽናት ብቻ ራሱ ትልቅ ይጠይቃል። መንፈሳዊነት መዋረስ ብቻ ትልቅ ጽናትን ይጠይቃል። ትህትናን እርጋትነት በጣም ይጠይቃል። እንደው ዝም በዘፈቀደ የምትታወቅ ነገር አይደለችም። የመጀመሪያው ትውልዱ እኔ ራሴ ማን ነኝ፣ እኔ የት ላይ ያለሁት ማለት ይገባል። የሰው ልጅ በራሱ አንተ ራስህ ፊደላዊ ነህ። እንደው ዝም ብለህ እጅን ጣትን አራት ፊደል አሉ፣ እነዚህ አራት አሉ። አራት ብትላቸው አራቶች ምንድን ናቸው? አፍ ፊደል ናት። ራ ደግሞ አራ ላይ እንደምንላቸው እንደምናነሳቸው ትርጉም አላቸው። ራሱ የሰው ልጅ ራሱ ይህ ነው። ስብጥሩ ራሱ ይህ ነው። ይሄ ከገባው ቤተክርስቲያን ላይ ያለውን ሀብቱን እንኳን በአግባቡ ይጠቀማል። ግን ይሄን ሀብት እንዴት እንጠቀም ስንል ለአባቶች ጥሩ የሆነ ስነ ምግባርና ቤተክርስቲያናዊ ስራን ሰርተን መገኘት አለብን። ካልተገኘ ልናገኘውም አንችልም። አባቶች ዝም ሊሰጡንም አይችሉም። አንድ ትውልድን በስነ ምግባር ታንጾ እንዲያድርግ የማድረግ ስራ ይሰራሉ እንጂ ታሪክህ፣ እውቀትህ ወይም ነገር ይሄ ነው ብለህ ብታስረክበው ከማጥፋት ወደ ኋላ አይልም። የመጀመሪያው ትውልድ ያጠፋ የአሁኑ ትውልድ እንዴት ይሰራዋል ተብሎ እንዴት ይታመናል? ይህን ታሪክ ብንሰጠው ቤተክርስቲያኗም ሀገሪቱም ባዶ ነው የምትሆነው። ሲጀመር ሀብት ይሄ ነው፣ ተጠቀምበት፣ አገልግልበት፣ ውሰድና ህዝብን ጥቀምበት፣ ዓለምንም ጥቀምበት ብለን ብንሰጠው ወይም ከቤተክርስቲያን ተወጥቶ ቢሰጠው ያ ትውልድ ማጥፋት ነው፣ ስልቹ ነው። ጸሎተኛም ስላልሆነ ስልቹ ነው።
ታሪክ ለመቀበል ብቁ አይደለንም ነው።
እኛ ብቁ አይደለንም። እኛ ብቁ አይደለንም።
ስለዚህ ራስን ማወቅ ነው።
ሁሉ ነገር አሁን አቡሻር ትልቁ ትልቁ መጽሐፍ ቤተክርስቲያናችን አቡሻር ነው። አንዱ ራሱ አቡሻር ነው። ይሄን አቡሻር እንኳን ተጠቀምበት ብለን አሁን አውጥተን ቢሰጣቸው እንኳን ራሱ ከኛ ሀገር ላይ አይቀመጥም፣ ቢወጣ ሌላ ቦታ ነው የሚሸጠው። እነሱ ተጠቅሞበት እኛን የሚገዛ ነገር እኛን የሚያደነዝዝ ነገር ሰርተው ያመጣሉ። እነሱ ይጠቀማሉ፣ እኛን ባሪያ ያደርጋሉ። የእኛን ቤተክርስቲያን ሀብት በስነ ስርዓት አውቀን ተጠንቅቀን ተረክበን ምንሰራ ከሆነ እኛ እነሱ እንገዛቸዋለን። ባሪያም ልንሆን አንችልም። አሁን እኛ በአንድም በሌላም ባሪያ ነን።
ቅኝ ግዛት። አዎ
ባሪያም በአንድም በሌላም ባሪያ ነን። ትልቁም በገንዘብ ባሪያ አድርገውናል። አሁን ገንዘብ በእጃችን እንዳይገባ አድርገው ባሪያ አድርገውናል። ይህም ባሪያ ያደረጉንን ምክንያት የኛ ቤተክርስቲያናት በፊት የወሰዱት ቤተክርስቲያን ሀብት ስላለ በነዛ መሰረት እየሰሩ እየተጠቀሙ ነው። እኛም ባሪያ ያደረጉን። እኛ ደግሞ ያለንን ሀብት ለመውሰድ ሲሉ በተለያዩ ነገሮች እየገቡ እያደነዘዙና እየተጠቀሙብን ይሄዳሉ። ከዛ በኋላ እኛ ማልቀስ ነው። አንዳንድ ሰዎች ገባን ያሉ ሰዎች ማልቀስ ነው። የገባቸውን ሰዎች እንኳን ራሱ ካሉ ለማጥፋት ጥረት ያደረግን ብቁ ባለመሆናችን ሀብታችን ልንጠቀም አልቻልንም። እዚህ ላይ አባቶች ትውልዱን ብቁ እንዲያደርግ የመስራት ኃላፊነት ያለባቸው ያው ትልቁ ተጽዕኖ እንዳለ ሆኖ ነገ ተረካቢ እንዲገኝ አድርገው መስራት እንዳለባቸው ነው የሚያመላክተው እዚህ ላይ።
ስለዚህ ንግባይ ኪያ በጥንተ ነገር ነው ጉዳዩ።
አዎ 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 አዎ።
በጣም ጥሩ። በጣም በጣም እጅግ አድርጌ ነው የማመሰግነው መምህር ኤፍሬም አምባው፣ የቅዳሴና የመጽሐፍ መነኮሳት መምህር፣ የሐዲሳት ተርጓሚ ደቀ መዝሙር፣ እንዲሁም ደግሞ በአድማስ ዩኒቨርሲቲ የስነ አመራር ሶስተኛ ዓመት ተማሪና እጅግ አድርገን እናመሰግናለን። ሌላ ጊዜ ደግሞ በሌላ ርዕሰ ጉዳይ ከኛ ጋር አብረው ሀሳቦት እንደሚሰጡን እውቀቶት እንደሚያካፍሉን ተስፋ እናደርጋለን። እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ። ክብር ይስጥልን፣ እግዚአብሔር ይስጥልን።
አሜን።
አመሰግናለሁ። ለእናንተም እንግዲህ አገልግሎትን እንደዚህ የምትበረቱ ያድርጋችሁ። የቤተክርስቲያንን ታሪክ በደንብ አድርጋችሁ መርምራችሁ እንግዲህ እንደናንተ አይነት ትውልድ ሲፈጠርም ነው ቤተክርስቲያን ሌሎችም ሊያውቋት የሚገቡት። የቤተክርስቲያን ታሪክ ያለባቸው ቦታ የሌለባቸው ቦታዎችም አሉ ኢትዮጵያ ውስጥ ነው። እነዚህ ነገሮች እንዲያውቁ፣ እንዲረዱ፣ እንዲቆረቆሩ ሌሎችም እንኳን ራሱ አይተው ሀገራችን ለካ እንደዚህ ናት፣ ሀብታችን ለካ እንደዚህ ናት የሚለውን ነገር እንዲያው ያደረጋችሁ ትውልዶች እናንተ ናችሁ። በዚህ ዘመን እንደዚህ አይነት ሰው የለም፣ እውነት ለማውራት የለም። እኔ ትልቁ ከሚቆጨኝ አንዱ ራሱ ይሄ ነው። እውነት ለማውራት በጣም ከሚቆጨኝ ከሚያንከነክነኝ ነገር ራሱ ይሄ ነው። ትውልዱ እንዲያውቀው እንዲጠቀሙ ቢያደርጉን ወይም ብንደረግ ኑሮ በጣም ብዙ ነገሮች አሉ። አሁን የምናየው ሞት፣ አሁን የምናየው ትውልድ መሰደድ አናገኘውም፣ አናየውም። ይህን ትውልዱ እንዲያውቅ እያደረጋችሁ ያላችሁ ለእናንተም እድሜና ጤና ይስጥልን ነው የምንለው። በርቱ፣ በተለያዩ ነገሮች እንድትበረቱ ነው የምንፈልገው። አመሰግናለሁ።
የተወደዳችሁ ተመልካቾቻችን አብራችሁን ከኛ ጋር ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። በዛሬው ርዕሰ ጉዳያችን ከመምህር ኤፍሬም አምባው ጋር ቆይታ ያደረግንበት በፊደሎቻችን ላይ ያሉ የታሪክ መዛባትና ችግሮች ምንድን ናቸው፣ መንስኤዎቻቸው ምንድን ነው፣ ምን ልንሰራ ይገባል የሚሉትን ርዕሰ ጉዳዮች አንስተን ውይይት አደረግን። በድጋሚ አብራችሁን ቆይታ ስላደረጋችሁ እጅግ አድርገን ነው የምናመሰግነው። እንግዲህ ወደ ቀደመ ታሪካችን ንግባይ ኪያ በጥንተ ነገር፣ ወደ ቀደመ ታሪካችን፣ ወደ ቀደመ ነገራችን፣ ወደ ቀደመ ታሪክ ማንነታችን እንመለስ ነው እየተባለውና ሲመክሩ ነው የቆዩትም እሱን ርዕሰ ጉዳይ ስለሆነ ማለት ነው። ስለዚህ ወደ ራሳችን ስንመለስ የራሳችን ታሪክ እናውቅበታለን፣ እናረጋግጥበታለን። የራሱን ያላወቀ ደግሞ ይላሉ ሊቃውንት እኮ ናቸው። ታሪክ ማለት ይላሉ በታሪኩን የሀገሩን ታሪክ የማያውቅ፣ የጥበቡን ታሪክ የማያውቅ፣ ያለበትን ቦታ የማይመረምር፣ ራሱን የማያውቅ ሰው ይላሉ እናቱ ከብዙዎች እናቶች መካከል ብትቀላቀልበት ለይቶ እንደማያውቅ የእናቱን መዓዛ የእናቱን መልክ ለይቶ መረዳት የማይችልን ትውልድ ይመስላል፣ ልጅ ይመስላል ብለው ይናገራሉ። ስለዚህ ታሪካችን በማወቅ፣ ጥበባችንን በማወቅ፣ የፊደላችን አመጣጥ በማወቅ የቀና ርቱዕ የሆነ ቅን ርትዕ ፍትህ የሆነ ታሪክም ሀገርም እንዲኖረን ከተፈለገ ታሪካችን ማወቅ ቀዳሚ ድርሻ ነው የሚሆነውና ስለዚህ ንግባይ ኪያ በጥንተ ነገር ወደ ቀደመ ነገራችን እንመለስ የሚል የዝግጅት ክፍላችንን የሁልጊዜም መልእክታችን ነው ማለት ነው። በድጋሚ አብራችሁን ከአሚኮ ልሳነ ግዕዝ መርሃ ግብር ጋር ስለነበራችሁ እጅግ አድርገን እናመሰግናለን። መርሃ ግብሩን ጋሻው ጀንበር አዘጋጀሁት። መብራቱና ሀብተ ገብርኤል አብረውን በቀረጻ በኩል ቆይታ አደረጉ። ሰላም ለኩልክሙ። አመሰግናለሁ።
እሺ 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 ጋሽ አመሰግናለሁ። ክብር ይስጥልኝ። እናንተም በርቱ።